በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ያዕቆብ፣ በዚህ የተሰበሰባችሁ ምእመናን፣ ምእመናት፣ እንኳን ለቅዱስ ሚካኤል ለታላቁ መልአክ ዓመታዊ በዓል በሰላም አደረሳችሁ። እንኳን እችን ዕለትና ሰዓት ጊዜ ሰጣችሁ፣ እግዚአብሔር ሰጠን። እንደምን ሰነበታችሁ? እግዚአብሔር ይመስገን። እንግዲህ አባታችን ስሜን አስተዋውቀዋችኋል። ማታውቁኝ ትኖሩ ይሆናል፣ መቀለድ ባይሆን አባ ገብረ መስቀል ነኝ። እና እንግዲህ እንደ እግዚአብሔር ፈቃድ፣ እግዚአብሔር ፈቅዶ፣ እግዚአብሔር ወዶ ዕለቷን ሰዓቷን በዕድሜያችን ላይ ጨምሮ ዛሬ እኔን ደግሞ በእናንተ ፊት እንድቆም አድርጓል። እግዚአብሔር ለእርሱም ክብር ምስጋና ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንነጋገረው መልአኩን ልኮ አዳነኝ በሚል ርዕስ ነው። በእውነት እግዚአብሔር መልአኩን ልኮ አዳነኝ። ከእኔ ቀጥላችሁ በሉት። በእውነት እግዚአብሔር መልአኩን ልኮ አዳነኝ። በእውነት እግዚአብሔር መልአኩን ልኮ አዳነኝ። በእውነት እግዚአብሔር መልአኩን ልኮ አዳነኝ። ላዳነን ጌታ ክብርና ምስጋና ለእርሱ ይሁን። ዛሬ የምናከብረው ቅዱስ ሚካኤል በዓሉ ይህን በተመለከተ ነው። ብዙውን ጊዜ ሰኔ ሚካኤል ሲባል በሀገር ቤት ታውቃላችሁ፣ ወደ እናቶች አካባቢ ጥልፉን ቀሚስ፣ በሶው፣ ሽቱ፣ ዶሮው፣ ገብስማው፣ ቀዩ ምን እየተደረገ በቤት እንዲህ አይነት አከባበር አለ። በቤተ ክርስቲያን ደግሞ ማሕሌት ታድሮ፣ ቅዳሴው ተቀድሶ፣ ትምህርት ተሰጥቶ፣ ታቦተ ሕጉ ወጥቶ ይከበራል። እና በአንድ በኩል መልካም ሲሰራ፣ ሰይጣን ደግሞ በጓዳ ይሰራል። እና የዛሬው የትምህርቱ ርዕስ ይህ ነው። ሰይጣን በጓዳ ክፉ ሲሰራ፣ እግዚአብሔር ደግሞ በአደባባይ በሰልፍ ያሸንፋል፣ ድንቅን ይሰራል ማለት ነው። የዛሬው ታሪክ ሚካኤልን የምናከብርበት ለምን እንደሆነ ታውቃላችሁ? ይገባችኋል? መልካም፣ ታሪኩ ይህ ነው። አንድ ሀብታም ሰው፣ እጅግ ባለጸጋ፣ ሀብት የሞላለት ሰው በተለያየ ምክንያት የሚሰበስበው ሰው ጉልበትን በዝብዞ ሊሆን ይችላል። በታክስ መንገድም ዘራርፎም በጉቦም ሊሆን ይችላል። በጣም እጅግ የበዛ ሀብት ያለውና እግዚአብሔርን የማይፈራ ሰው ነበረ። በጎረቤቱ ደግሞ የሚበላው የሌለው እጅ ወዳፍ የሆነ ትንሽ በጎመን ወይም በድንች ወይም ደግሞ ደረቅ ቆሎ ወይም ደግሞ እንዲሁ ውሃ ጠጥቶ የሚያድር ባለትዳር ሰው ደግሞ ጎረቤቱ ነበረ። ይሄ ሀብታሙ ሰው ድሃውን ሰው ይንቀው ነበር፣ ሚስቱንም ጨምሮ። በዚህን ጊዜ እግዚአብሔር የዚህን ድሃ ሰው መገፋት አየና ለድሃው ሰውዬ፣ ድሃው ሰው ያርፋል። በሚሞትበት ጊዜ እግዚአብሔር ለእናቱ ጸንሳ ስለነበረ የዚያ የድሃው ባለቤት ሚስትየዋ ጸንሳ ስለነበረ አባቱ ቢሞትም ለልጁ ተስፋ ነገራት። ይህ ትዕቢተኛ በግፍ የሰበሰበውን ሀብት የዚህ የትሁቱ ልጅ ይወርሳል የሚል፣ በተመሳሳይ ጊዜ ደግሞ የዚያን ሀብታም ጆሮዎች ከፍቶ ይሄንን ድንቅ ስራ፣ ይሄንን መልእክት እንዲያደምጥ አደረገ እግዚአብሔር። እየተከታተላችሁ ነው። በዚህን ጊዜ ያ ሀብታም ይሄ ልጅ ሊወስድበት ስለሆነ፣ ያንን የግፍ ገንዘብ የሰበሰበውን ያጠራቀመውን ገንዘብ ሊወስድበት ስለሆነ፣ እግዚአብሔርም ቃል ስለገባለት ያንን ሕፃን መግደል ፈለገ። ከተወለደ በኋላ አንቺ ደሃ ነሽ፣ ትንሽ ልስጥሽና እኔን ያገልግለኝ፣ ልጅ የለኝም አላት። እሷም ድህነቱ በደንብ የወቀራት ነበረችና የደበደባት ነበረችና ያችን ገንዘብ ተቀብላ ልጇን ሰጠች። ተመልከቱ፣ አንዳንድ ጊዜ ለጊዜያዊ ጥቅማችን ስንል ያለንን በረከት እንሸጣለን። ኤሳው እንደዚያ ነው የነበረው። ብኩርናውን ለወንድሙ ሸጠ። በዚያች በአንዲት ቅጽበት ረሃብ ማለት ነው። ይህቺ ሴት ልጇን ሰጠች። ያም ባለጸጋ አገኘሁህ አንተን በማለት የእግዚአብሔርን ድንቅ ሥራ የሚሠራውን አያውቅም ነበርና ሳጥን በልኩ አሰርቶ በሳጥን ውስጥ አድርጎ ወደ ባህር ጣለው። በዚህን ጊዜ እግዚአብሔር አብሮት ነበረ። ዮሴፍ ሲሸጥ ከወንድሞቹ ተለይቶ ሲሄድ እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። እግዚአብሔር ከተገፉ ጋር ነው የሚሆነው። ከተበደሉቱ ጋር ነው የሚሆነው። ግፈኞች እንዳትሆኑ። የገፋችኋቸው ሰዎች ተመልሰው ቀንድ ነው የሚሆኑባችሁ። እግዚአብሔር ከፍ ያደርጋቸዋል። የገፋ ምንጊዜም ይወድቃል። በዚህን ጊዜ አንድ ገበሬ ከባህሩ ዳር ያን ሳጥን ያያል፣ ያወጣል፣ መክፈቻ የለው። ብዙውን ታሪክ አልገባም። ከአሳ ሆድ ውስጥ ተገኘ ነው የሚለው ድርሳኑ። እንዴት አሳው እንዳገኘ ወደዚያ ውስጥ ሁሉ አልገባም፣ ጊዜ አይኖረኝም። ከፈተው። ሲከፍተው እጅግ የሚያምር በእግዚአብሔር ጸጋ የተሸፈነ በጣም ቆንጆ ወንድ ልጅ ያገኛል እዚያ ውስጥ። እግዚአብሔር ሰጠኝ ብሎ ከባህር ተገኝተሃልና ስምህ ባህራን ይባል ብሎ ያሳድገዋል። ባህራን በዚያ ቤት ሲያድግ ከ20 ምናምን ዓመት በኋላ ያ ሀብታም ሰው ለንግድ አልፎ ሲሄድ ባህራንን ከሚያድግበት ቤት በእንግድነት ይቀመጣል። በዚህን ጊዜ ባህራን ብሎ ሲጠራው ልጅህ ነው ብሎታል። እንግዲህ ይሄ ሀብታሙ ሰውዬ በእንግድነት የሄደው ያ የገደለው ማለት ነው። እንግዲህ ባህራን ሲለው ለምን ነው ባህራን ልጅህ ነው ወይ? አዎ። ለምን ባህራን አልከው? ከባህር ስላገኘሁት ነው ባህራን ያልኩት ይለዋል። መቼ ነው ከባህር ያገኘኸው ይልና የኔው ጉድ ነው ለካ ብሎ ይጨነቃል ማለት ነው። መቼም ኃጢአት የሚሰራ ሰው ምንጊዜም ሲቅበዘበዝ ሲጨነቅ ነው የሚያድር። አሁን የሰረቀ ሌባ ያያችሁት እንደሆነ ስጋቱ ሌላ ነው። ልክ እንደች እንደምትለቅም ወፍ አንድ ሁለት ጊዜ ነቸፍ አድርጋ ዙሪያውን ቀኟን ግራዋን አይታ እንደገና መልሳ ደግሞ ትበላለች። ሌባ ማለት ያ ነው። በራሱ የማይተማመን secure ያልሆነ ሰው እንደዚያ ነው። ይሄ እኔ ጉድ ነው ይልና እንግዲያውስ መልካም፣ እንዲያው እባክህን አንድ ቸርነት አድርግልኝ፣ ገንዘብ እሰጥሃለሁ። አሁንም ባህራን ሊሸጥ ነው እንደገና። ገንዘብ ልስጥህ፣ እቤቴ ረስቼ የመጣሁት ዕቃ አለና ደብዳቤ ያደርስልኝ ይለዋል። ያም ሰው ገንዘቡን ይቀበልና ባህራን ይሄን ሰው ሀብታም አድርጎ ወደ ሌላ ደግሞ ወደዚህ ወደ ሀብታሙ ቤት ደብዳቤ ይዞ ይሄዳል። እዚህ ላይ ነው ምስጢሩ። እግዚአብሔር መልአኩን ልኮ አዳነኝ። ደብዳቤው የሚለው ምንድን ነው? ይህን ሰውዬ ለመጋቢው ነው የተጻፈው። እንደደረሰ ወዲያውኑ ለማንም ሳትነግር ሕይወቱን አጥፋ፣ የማይታወቅበት ቦታ ወስደህ ቅበር፣ ጊዜ እንዳትወስድ የሚል ነው። ይሄ ዋህ ጦማረ ሞቱን ተሸክሞ መገደያውን ደብዳቤ ይዞ ይሄዳል። ከፍቶም አላየም፣ ታማኝ ነበር። እግዚአብሔር ግን ከማን ጋር ነበር? አሁን ከባህራን ጋር ነበር። በዚህን ጊዜ እግዚአብሔር ቸርነቱ ፈሰሰ በባህራን ላይ። መልአኩ ወረደ በንጉሥ ሰራዊት አምሳል። በዚህን ጊዜ ምንድን ነው የያዝከው? ደብዳቤ።
ወዴት ልትወስደው? ወደዚህ ሀገር እገሌ ቤት። ያንን ደብዳቤ እግዚአብሔር ድንቅ በሆነ አሰራሩ በመልአኩ በኩል የደብዳቤው መንፈስ ተቀይሮ የሕይወት መንፈስ እንዲሆን ወዲያው እንደገባ የበህር ልጁን የመጀመሪያ ልጁን ሴቲቱን እንዲድሩለት ሀብቱን ንብረቱን እሱ እንዲወርስ አድርጎ ይሆንለታል። በዚህን ጊዜ ሀብታም ሰውዬ ሲመጣ ለ40 ቀን ይዘፈናል፣ ይበላል፣ ይጠጣል። ምንድን ነው የምሰማው ዘፈን ይላል። ሲመለስ ባህራን ሙቷል ብሎ ነው ያሰበው። አሁንም ምንጊዜም ሀሰበ ደካማ ሰው አንዴ ካጠቃችሁ በኋላ እንኳ አይተኛም። አሁንም ተንኮለኛ ነው የሚሆነው። ምንድን ነው ይሄ ሲባል እንዴ ባህራን አንተ በጻፍከው መልእክት መሰረት ልጅህን አግብቶ ፌስታ እያደረግን ነው እንኳን ደስ ያለ ሲሉት እዚያው ላይ ደንግጦ ነፍስ ከስጋው ትለያለች። እግዚአብሔር በእውነት መልአኩን ልኮ አዳነኝ። ተመልከቱ፣ እግዚአብሔር ለእኛ ዓላማ አለው፣ እቅድ አለው። እንኳንስ ይህን ምድራዊውን ዓለም ቀርቶ ሰማያዊ ሕይወት ሊያወርሰን የተዘጋጀ አምላክ ነው። እግዚአብሔር መልአኩን ልኮ እንዲህ ያድነናል። ለነገሩ ብዙውን ጊዜ ባናስተባቃው ባናየው ነው እንጂ ለእኛም እኮ መላእክት ተልከው ሊሆን ይችላል። መንገድ ጠፍቶባችሁ ሰው መንገድ አሳይቷችሁ እንዲሁ ማን ነው ብላችሁ እንኳ አታዩትም። ከጥቅማችሁ ጋር ነው የምትሄዱት። ሁላችንም እንደዚያው ነው። በዚህ በኩል አድርገህ በዚህ ሂደህ ሲባል ያ ሰው thank you እንኳ አንለውም፣ ተመልሰን እግዚአብሔር ይስጥህ አንለውም። ማንነቱንም ማወቅ አንፈልግም። ምክንያቱም ራስ ወዳድ ከመሆናችን አንጻር የመጣውን የረዳንን መተዋወቅ አብረን ደግሞ ያንን ደግ ነገር አብረን ለሌሎቹ ለማድረግ አንተጋ። ይሄ ትልቁ ድክመት ነው። ሰይጣን ነገሮችን ሁሉ ለክፉ ያደርጋል። እግዚአብሔር ደግሞ ነገሮችን ሁሉ ወደ ምን ይለውጣቸዋል? ወደ በጎነት ይለውጣቸዋል። አሁን የባህራንን ተመሳሳይ ምንጊዜም ቢሆን መሪያችንና ጋይዳችን መመሪያችን መጽሐፍ ቅዱስ ነውና በዚህ በመጽሐፍ ቅዱስ ሕይወት ደግሞ እነማን ዳኑ? እግዚአብሔር ምንጊዜም ቅድም እንደነገርኳቸው ተገፉት ጋር አብሮ ነው የሚሆነውና ለዚህ ተመሳሳይ በታሪክ ላይ አሁንም መልአኩን ልኮ ያዳነው ሕዝብ አለ። ያም እስራኤል። በዚህ በኦሪት ዘኍልቍ ምዕራፍ 21ን 22ን 23ን አንብቡት ታሪኩን። እስራኤላውያን ከግብፅ ባርነት ነፃ ወጥተው ሲሄዱ ኢያሪኮ ላይ ትልቅ ተአምር ተደረገ። በምስጋና በእልልታ በዝማሬ ያለምንም የጦር መሳሪያ የኢያሪኮ ግንብ ተናደ። የእግዚአብሔር ክብር ከፍ አለ። ዲያብሎስ ተዋረደ፣ ተረገጠ። ያን ያየ የሞዓብ ንጉሥ በለዓም ባላቅ የሚባል በለዓም የሚባለውን የመርገም ሀብት ያለውን ሰው ፈልጎ እንዲረግምለት ጠየቀ። ተመልከቱ። ምክንያቱም በዚያ የተደረገው በእኔም ይሆናል ነው። ግን ቢቀበላቸው እኮ ያ ኃይል እኮ እሱንም ይጠብቀዋል። ረዓብ የምትባለው ጋለሞታ የዳነችው ከኢያሪኮ አብራ ያልጠፋችው የእግዚአብሔርን ሕዝብ በመምሰሏ ነው። የእግዚአብሔርን ሰው በመርዳቷ ነው። ባላቅ ግን ሊያስተናግዳቸው አልወደደም፣ ፈራ። በዚህን ጊዜ የመርገም ሀብት ያለው በለዓምን አስጠራ። ብዙ ብር እሰጥሃለሁ፣ ናና እስራኤልን እርገምልኝ አለው። በለዓም ለመርገሙ ሲሄድ አሁንም የእግዚአብሔር መልአክ መጣ፣ በፊት ቆመ። ሰይፉን መዞ እንዳትንቀሳቀሽ አላት። ተጭኖባት የሚሄደውን እንስሳ አትሄጂም አላት መልአኩ። በለዓም ግን መልሶ ደበደባት። እሷ ግን ከብትሩ የተነሳ እግዚአብሔር ሁሉን ማድረግ ይቻለዋልና አፍ አውጥታ ለምን ትደበድበኛለህ አለችው። ለምን ትመታኛለህ አለችው። በዚህን ጊዜ ዓይኑ ተገለጠ፣ ዓይኑ ተከፈተለት፣ ማንን አየ? የእግዚአብሔርን መልአክ። ተመልከቱ፣ በችግራችንና በጭንቀታችን ጊዜ እግዚአብሔር መልአኩን ይልካል። መልአኩም ምን ያደርጋል? ያድነናል። በዚህን ጊዜ አንተ እሷ እንኳ ይህች እንስሳዋ አየችኝ ፈራች እግዚአብሔርን፣ አንተ ግን አላየኸኝም እግዚአብሔርንም አልፈራህም፣ ወደ መርገም ቦታ አትሄድም አለው። ልክ የባህራንን ደብዳቤ እንደቀየረ እግዚአብሔር የመርገምን ቃል ከበለዓም አፍ ከበለዓም አእምሮ አውጥቶ ምን ተካበት? የበረከት ቃል። አሁን ወደ ባላቅ ሄደ። በል እርገምልኝ አለው። መስዋዕት አምጣ አለው። ሰዋ። ያንን ሁሉ ካደረገ በኋላ በረከቱን ያወርደው ጀመር። እንዴ እርገምልኝ ብዬህ እንዴት ትመርቅልኛለህ? አሁንም እንደገና ሞክር አለው። አሁንም ወደ ሌላው አቅጣጫ ወሰደው። መስዋዕቱን ሰው። አሁንም እንዲሁ እንዲያውም እንዲህ ይላል፣ ዓይኑ የተከፈተለት ምስጢር የተገለጠለት በለዓም እንዲህ ይላል እያለ በረከትን በበረከት ይባርካቸው ጀመር። አሁንም ለሶስተኛ ጊዜ ወደ ሌላ ቦታ ወሰደው። መስዋዕት ሰዋ። ለመጨረሻ ጊዜ አሁንም በረከቱን እንዲያውም ምን አለ? አሁን አይደለም ሩቅ ነው፣ ከያዕቆብ ቤት ኮከብ ይወጣል በማለት ስለ ኢየሱስ ክርስቶስ መወለድ በዚያ ዘር ትንቢት ተናገረ፣ በረከቱንም አወረደው። እግዚአብሔር ሕዝቡን የሚባርኩትን ይባርካል፣ የሚረግሙትንም ይረግማል። ከፍ የሚያደርጉትን የእግዚአብሔርን ሕዝብ የሚረዱትን ሁሉ እግዚአብሔር ይረዳል። እግዚአብሔር መልአኩን ላከ፣ አዳነ እስራኤልን ማለት ነው። ሌላው በዚሁ ምሳሌ የምናየው ዳንኤልን ነው። በዳሪዮስ ንጉሥ ጊዜ ዳንኤል ለአንበሳ ተሰጠ። ዳንኤል ይጸልይ ነበር። የሰማይና የንጉሥ አምላክ ሆይ ሕይወቴን በአንተ ፊት አፍስሻለሁ፣ አደራ ሕይወቴን ለአንተ ሰጥቻለሁ፣ አንተን አገለግላለሁ እያለ ጌታውን ያከብር ነበር በመዝሙር። አንበሶችም ከእሱ ጋር አብረው ደስ ይሰኙ ነበር። ሊበሉት ራት፣ ምሳ፣ ቁርስ ሊያደርጉት ለአንድ ጊዜ ሰባብረው ሊቀራመቱት የመጡ ክፉዎች የላኳቸው አንበሶች ዳንኤልን እግሩን ትቢያ እየላሱ አብረውት ቆዩ። በዚህን ጊዜ ንጉሡ መጣ፣ አየ። የእግዚአብሔር ሰው ዳንኤል ሆይ አለህ አለው። አዎ በእውነት እግዚአብሔር መልአኩን ልኮ አዳነኝ አለ። ዳንኤል ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ምዕራፍ 6ን አንብቡት። ሌላው በዚሁ ተመሳሳይ በሐዲስ ኪዳን በሐዋርያት ሥራ ምዕራፍ 12ን ብታነቡ ስለ ጌታ ሲያስተምር ጴጥሮስ ያዕቆብ እነዚህም ሁለቶቹ ሲያስተምሩ ያዕቆብን ያዘውና ገደለው ሄሮድስ ይላል። ሄሮድስ በገደለው ጊዜ ሕዝቡ ተደሰተ። አሁን አንዳንድ ጊዜ አንድ ሰው በቃ ብዙ ሰው የሚጠላው ከሆነ ማይወዱትም ከሆነ ሲያዝ መከራና ችግር ሲደርስበት ሕዝቡ ደስ ይለዋል። አዎ ሰይጣን የክርስቶስን ሰው መሆን ወደዚህ ዓለም መምጣትና ማዳን የማይፈቅድ ስለነበረ ግዛቱ ስለሚፈርስበት እስከ መስቀል ድረስ ሲያደርሰው በዚያን ጊዜ ሕዝቡ ሁሉ ተደስቶ ነበር። በሕዝቡም ገንዘብ ተረጭቶ ስለነበረ ማለት ነው። ያዕቆብ ሲገደል ተደሰተ አካባቢው። ደስ እንደተሰኘ አይቶ ማንን ደግሞ ያዘው? ጴጥሮስን። ምክንያቱም ሕዝቡን ለማስደሰት ማለት ነው። አዎ አንድ ባለ ድግስ ነበረ ይባላልና ምንም ሙያ የላቸውም፣ ሀብት እያላቸው እንዴት እንደሚያዘጋጁ አያውቁምና ለሰርግ ቀን ተልባና ቂጣ ቀረቡ ይባላል። እና አይ ድግስ ብለውታል ዝም ብለው እና ኧረ ወደዳችሁት? አዎ እንደ አንድ ቂጣ ለሁለት ነበርና የሚባለው የለም፣ ድፍኑን ቂጣ እያንዳንዳቸው አንዳንድ እንዲደርሳቸው በማለት ያን የሚጠሉትን ነገር ዝም ብሎ ናኘው ይባላል። አሁንም ሄሮድስ ያደረገው ያን ነው።
ያዕቆብ ሲገደል ሕዝቡ እንደተደሰተ ሲያውቅ የተደረገው ጥሩ አይደለም። ጴጥሮስን መልሰው ያዙ። በሰንሰለት ተቸንክሮ ተይዟል። ጥብቅ የሆነ ብረት መዝጊያ በፊቱ ላይ አለ። ማንም ገብቶ ሊያወጣው አይችልም። በመንፈቀ ሌሊት ግን የእግዚአብሔር መልአክ ወደ እሱ መጣ። ያዕቆብ ሆይ ሱሪህን ታጠቅ አለው። ልብስህን ልበስ፣ ሰንሰለቱ ተፈታ። ተከተለኝ፣ በሩ ተከፈተ፣ ወደ ቤትህ ሂድ አለው። በቃ እግዚአብሔር ሲፈቅድ እንዲህ ይደረጋል። እስራት ይፈታል። የማይከፈቱ በሮች ይከፈታሉ። የማናልፍባቸውን መንገዶች እናልፋለን። የማንደርስባቸውን ሰው ይደርስበታል የማይባለውን አደገኛ የሆነውን ነገር ሁሉ እናርፋለን። ጊንጡን፣ እባቡ፣ መርዞ አይጎዳም። ባህር ይከፈላል፣ በየብሱም እንሻገራለን። የጌታን ቸርነት የኤርትራ ባህር ትመስክር። የጌታን ቸርነት የዮርዳኖስ ወንዝ ይመስክር። በሰልፍ ኃያል እንደሆነ፣ አሸናፊ እንደሆነ ሁልጊዜ ሕዝቡን ይታደጋል፣ ሕዝቡን ያድናል። ምናልባት የሁላችሁ ጥያቄ ታዲያ አባ ይሄን ካልህ ኢትዮጵያን ለምን አልጎበኛትም ትሉኝ ይሆናል። እኔም እናንተም ክፉዎች ስለሆነ ነው እንጂ ኢትዮጵያን እግዚአብሔር የማይጎበኛት ሆኖ አይደለም። መልካም ነገር እየጠየቅነ፣ መልካም ነገር እየተመኘነ፣ እኛ ግን የምናደርገው ብድራቱ የምንመልሰው ክፉ ስለሆነ፣ አትስረቅ የምንል እንሰርቃለን። አትግደል የምንል እንገድላለን። አትማ የምንል እናማለን። አትግፋ የምንል እንገፋለን። አትበድል የምንል የምናስተምር እንበድላለን። ስለ ፍቅር የምንናገር ወንድሞቻችንን አንወድም በጭራሽ። የመዝሙር አዝማች ሆኗል ፍቅር የሚባለው ነገር። ለመጥራትም ቀላል ስለሚሆን እንደሆነ አላውቅም። ስለ ሰላም ሁላችን እንናገራለን፣ እናወራለን። በውስጣችን ግን ሰላም የለም። ሰላም የሚጀምረው የአንድ ሰው ሰላም በምኑ ነው? ከራሱ ነው፣ ከሕይወቱ ነው የሚመነጨው። የሚጀምረው ከራሱ ነው። ያ ሰላም ካለው ከሱ የሚወጣው የሚጎርፈው ፍቅር ነው፣ ሰላም ነው። ያ ከሆነ እግዚአብሔር ይሰማል። ባህራን የዳነው በየዋህነቱ ነው። በአባቱ ቸርነት በእሱም የዋህነት ሂድ ሲባል የታዘዘውን በማድረጉ እግዚአብሔር ግን ስለ እሱ ቆመለት። እግዚአብሔር ለተገፋ ይቆማል። እግዚአብሔር ከተሰደዱት ጋር አብሮ ይሆናል። በአሁኑ ሰዓት ብዙ ነገር አይምሯችን ላይ አለ። ብዙ ጭንቀት አለ። አሳዳጅ ሰይጣንን ያህል ከባድ አሳዳጅ አለ። ደግሞ ክርስቶስን ያህል ታላቅ አዳኝ አለ። አይምሯችን ግን እውነትን ረስቶ ጌታ ያስተማረንን፣ ጌታ የነገረንን፣ ጌታ የሰጠንን ስጦታ ሁላ ያደረገልንን ሁሉ እንረሳና እኛና ችግራችን ብቻ እንቀርና አብረን ከችግራችን ጋር ጦርነት እንገጥማለን። በዚህን ጊዜ ውስጣችን ሰላም ያጣል። ነገር ግን ያንን እግዚአብሔርን የነገረንን ያስተማረንን እውነቱን ግን ወደ ሕሊናችን አስገብተን ከቃሉ ጋር መታረቅ ስንጀምር እኛን ማየት እንጀምራለን። እኛን ማየት ስንጀምር የጌታ ውለታው ትዝ ይለናል። የጌታ ውለታው ትዝ ሲለን ደግነት በውስጣችን ይፈሳል። የእግዚአብሔር መንፈስ ይዋሃደናል። እንለወጣለን። ለጸሎት እንበረታለን። ለጸሎት እንተጋለን፣ እንዘምራለን። አገልግሎታችን ሁሉ የተባረከ ይሆናል። በዚህን ጊዜ በሚደርስብን ችግር ሁሉ እግዚአብሔር ምኑን ይልካል? መልአኩን ይልካል። ስለኛ ይዋጋሉ መላእክት። ሰይፈ ቁጣውን መዞ ይመጣል። በዚያን ሰዓት መርገሙ ወደ በረከት ይለወጣል። ሞቱ ወደ ሕይወት ይለወጣል።
እስር ቤቱ ይከፈታል። ከልማድ እስራት እንፈታለን። አንችላቸውም ያልናቸው ከባድ እጅግ ከባድ የሆኑ ችግሮች ከኛ ይቀረፋሉ። መልአኩ ሰንሰለቱን ይፈታዋል፣ ቁልፉን ይፈታዋል። እናልፋለን። ምነግራችሁ እውነቴን ነው፣ ስሙኝ። ያ ከሆነ ሰላም አለ። ያ ካልሆነ ግን ሰላም የለም። የሃይማኖት የእምነት ምስል ይዘን ኃይሉን ግን ረስተን የምንንቀሳቀስ ከሆነ ግን እስካሁን ድረስ ያየናቸው ምልክቶች በቂዎቻችን ናቸው ለጥፋታችን፣ ለሕይወታችንም ቢሆን እስካሁን ድረስ ያየነው ምልክት በቂ ነው። እግዚአብሔር አንድም ቀን ተለይቶ አያውቅም። እኛ ነን የተለየ ነው። እና ኢትዮጵያን እግዚአብሔር አልጎበኛትም ማለት አልችልም። ተጎብኝታለች። ራሳችን ነን። አንዱ አንዱን ሲኮንን የራሱን ኃጢአት ደብቆ ነው። አትግደል፣ ተገደለ፣ ተጨፈጨፈ የምንል ሰዎች መጨፍጨፍ አልነበረብንም። መግደል ማለት እኮ ዛሬ ሰይፍ፣ ጠበንጃ፣ ሽጉጥ አንስቶ መምታት አይደለም። ወንድሙን የሚጠላ ምንድን ነው? ንገሩኝ። ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው ይላል። ምን ልዩነት አለው? በጠበንጃ ሞተ፣ በሰይፍ ተቆረጠ፣ በጦር ተወጋ፣ ደሙ ፈሰሰ፣ ቶርች ተደረገ። ወንድምን መጥላትም ያው ነው። በወንድማችን አእምሮ ላይ ክፉ ቃል ተናግረን ክፉ ቃል ትተን እያሰቃየነው እያስቸገርነው ከሆነ torture ማለት እሱ ነው። እግዚአብሔር ያንን አላስተማረንም። መልአኩ በዚያ በይሁዳ ምዕራፍ 1 ላይ አንድ ነው ምዕራፉም፣ ስለ ሙሴ ሥጋ ሰይጣን መጥቶ ተከራከረ ይላል። ምክንያቱም ሙሴ ምድረ ርስትን አልወረሰም። አሁን የሰይጣን ዓላማው ምንድን ነው? የሙሴን ሥጋ ወስዶ ሥጋውን ተዋህዶ ከዚያ በኋላ ሙሴን ሕዝቡ ይቀበለው ስለነበረ ወደ ተስፋ ምድር እንዳይሄዱ መልሶ ወደ ፈርዖን ለመውሰድ ስለ ሙሴ ሥጋ ሊከራከር መጣ። በዚያን ጊዜ ሚካኤል የስድብን ቃል በጭራሽ አልተናገረም ይላል። ኃይል ያለው ብርታት ያለው የእግዚአብሔር ሰራዊት አለቃ የሚሆን ልዑል ሚካኤል የስድብን ቃል አልተናገረውም። ዳሩ ግን ምን አለው? እግዚአብሔር ይገስጽህ አለው። ሰይጣን ሆይ እግዚአብሔር ይገስጽህ። አዎ ከዚህ መልአክ የምንማረው ያንን ነው። ከመላእክት የምንማረው ያንን ነው፣ ከእግዚአብሔር መላእክት። አሁን ሰይጣንም የእግዚአብሔር መልአክ ነበረ። በተንኮሉ ግን ቦታውን አጣ፣ ከክብሩም ወረደ። ሰይጣን ለክፉ ያደርገዋል፣ እግዚአብሔር ደግሞ በቅዱሳን መላእክቱ በኩል መልካምን ይሰራል። መልአኩን እየላከ ይጠብቀናል። መልአኩን እየላከ ያስተምረናል ጭምር። በራእይ ዮሐንስ ላይ ራእይ ዮሐንስ ምዕራፍ 22 አንብቡት። ስለ ሰማያዊት ኢየሩሳሌም ይናገራል። ከመቅደሱ ውሃ ይፈልቅ ነበር አለ፣ ይወጣ ነበር። ዮሐንስ ነው በራእዩ የሚያየው። ይፈልቅ ነበር፣ ይወጣ ነበረ። አትክልቶች ይጠጣሉ፣ 12 ፍሬም አፈሩ ይላል። እያንዳንዱ ቅጠሉ ለበሽታ መጠገኛ ይሆናል፣ ለበሽታ ማስወገጃ ይሆናል። ፍሬው በልተውት የኃይል መጠገኛ ይሆናል። ብርታት ያለው እግዚአብሔር ይህን አድርጓልና። ስለ ሀገሪቱ ስለዚያች ከተማ ስለ ሰማያዊት ኢየሩሳሌም አንብቡት 22 ይናገራል። በተለያዩ የከበሩ ድንጋዮች የተሰራች በወርቅ ዝምዝም በሐረግ ያጌጠች፣ 12 የከበሩ ድንጋዮች አይነቶች በበሮቿ ላይ ያሉ፣ ንጉሡ ኢየሱስ ብቻ ብርሃን ይሆናል፣ ያበራል። ፀሐይ ጨረቃ አያስፈልጋትም ለዚያች ከተማ። ሰላሟ ክርስቶስ ነውና ሰላም አላት። ያችን አገር ለእኛ ያወርሳል እግዚአብሔር። ያችን አገር ለዮሐንስ ያሳያትን አገር ለእኔም ለእናንተም ያወርሰናል። አሁን እች የምንፋጅባትን ዓለም ትተን እንሄዳለን። ርኩሱም ይርከስ አለ፣ ጻድቁም ጽድቅን ይስራ፣ ኃጢአተኛውም ኃጢአትን ያድርግ። ነገር ግን እኔ በቶሎ እመጣለሁ፣ ለእያንዳንዱም እንደየሥራው መጠን እከፍለዋለሁ። ይሄንን እኔ ኢየሱስ ተናግሬአለሁ። ይሄንን ይነግራችሁ ዘንድ ያስተምራችሁ ዘንድ እኔ ኢየሱስ መልእክተኛ ልኬአለሁ ነው የሚለው። ይሄን ቀጥተኛ ቃሉ ነው እዚያ የተጻፈው። እኔ ኢየሱስ መልአኬን ልኬዋለሁ፣ ይሄን እንዲነግራችሁ፣ ይሄን እንዲያሳውቃችሁ፣ ይሄን እንዲያስተምራችሁ። አዎ፣ የእግዚአብሔር መላእክት ይሄን ነው የሚነግሩን። በሰማይ ሕይወት አለን ነው። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እሱ እንደሆነ ተነስቷል። የምስራች ነጋሪዎች ናቸው። የተስፋውን ምድር የተስፋውን ቃል የሚነግሩን አስተማሪዎቻችን ናቸው። በእግዚአብሔር ፊት ቆመው ስለኛ ኃጢአት እስከ መቼ ድረስ ነው የማትምራቸው ብለው የሚጸልዩ የሚያማልዱ ናቸው መላእክት። 70 ዓመት እስራኤልን ሲቆጣ እግዚአብሔር እስከ መቼ ድረስ ነው ይቅር የማትላት ኢየሩሳሌምን? እስከ መቼ ድረስ ነው ሕዝባችንን ዝም ብለህ የምታየው አሉ። እንዲያ ብለን እንጸልይ። መልአኩ ነው ይሄን የሚለው። ለመልአኩም የሚያጽናና ቃል ተናገረው። በሕዝቤ ተቆጥቼ ነበር፣ ምሕረት ልኬአለሁ አለ። በቃ በመልአኩ ምልጃ፣ በመልአኩ ጸሎት ኢየሩሳሌም እንደገና ተሰራች፣ እንደገና ገባች፣ እንደገና ሕዝብ፣ እንደገና ልጆች ተወለዱ፣ እንደገና መሬት ተሸነሸነ፣ እንደገና ቤቶች ተሰሩ። እግዚአብሔር ይሄን ምሕረት አደረገ። አሁንማ በሐዲስ ኪዳን ባለቤቱ መጣ ሰው ሆኖ። አሁንማ የንጉሥ ልጆች ነን። አሁንማ የኃያሉ የኢየሱስ ክርስቶስ ልጆች ነን። የመንግስቱ ነግሩን። ባህራን የወረሰው የሀብታሙን ገንዘብ ነው። እኔና እናንተ የምንወርሰው ደግሞ የሀብታሙን ሰጥቶ የማያልቅበትን ሁሉም በቃሉ የፈጠረውን ከሰው ያልተበደረ ሁሉ የእሱ የሆነውን መድኃኔ ዓለም የሚሰጠንን ነው የምንወርሰው። አያልቅም ያ ስጦታ፣ ለዘላለም ነው የምንኖረው። ማግባት፣ መጋባት፣ መውለድ፣ መታመም የለም። እንደ ሰማይ መላእክት ይሆናሉ ተብሎ ተጽፏል። በመልአኩ ቦታ ነዋ የምንኖረው። ከመላእክት በላይ ነዋ የምንኖረው። ከበጉ ጋር ነዋ አብረን የምንኖረው። ከኢየሱስ ክርስቶስ ጋር ነው አብረን የምንኖረው። ስንዘምር ነው የምንኖረው። ወሰን የሌለው መዝሙር፣ ሁልጊዜ ምግባችን ምስጋና። ዛሬ ጉበቱ፣ ኩላሊቱ፣ ጨጓራው፣ ቨርቲጎው፣ ራሱ ወገቤን፣ ጉልበቴን፣ ህመሙ ብዙ ነው። ያ ሁሉ የለም እዚያ በጭራሽ። ራበኝ፣ ተጠማሁኝ፣ አጣሁኝ፣ ተቸገርኩኝ፣ የገሌ ወጋኝ፣ በጭራሽ የለም ያ ሁላ። አንድ ንጉሥ፣ አንድ ጌታ፣ አንድ ሕዝብ፣ አንድ መንጋ፣ እንደ መላእክት እንኖራለን። ደስ አይልም? ያንን ሕይወት ነው የምንወርሰው። ባህራን በእግዚአብሔር ፈቃድ ያ ክፉ ሊገለው የነበረውን ሰው እግዚአብሔር ጦማረ ሞቱን ወደ ሕይወት ለውጦለት ምድራዊ ርስትን ትቶ የሚሄደውን ነው የወረሰው። ቢሆንም እኛ ግን የምንወርሰው ያ ዲያብሎስ መጀመሪያ ሊያጠፋን የነበረ በገነት መጥቶ ወደ እግዚአብሔርነት እንዳትለወጡ ስለፈለገ ነው እንዳትበሉ የከለከላችሁ ብሎ ያታለለን ያ ክፉ ሰይጣን አሁንም እንደገና ጠብቆ ሊጥለን፣ አሁንም እንደገና ጠብቆ ሊጥለን፣ አሁንም እንደገና ጠብቆ ሊጥለን መሞከሩ አይቀርም። ግን እውነት ልንገራችሁ፣ የተሸነፈ መልአክ ነው። ከእኛ ጋር ያለው ኃይል አለኝ ከሚለው ከዲያብሎስ ይበልጣል። ከእኛ ጋር ያለው፣ እኛ ጋር ያለው ማን ነው? እስኪ ድምጣችሁን ከፍ አድርጋችሁ ንገሩ። ማን ነው እኛ ጋር ያለው? አታውቁትም ማለት ነው። ማን ነው ከእኛ ጋር ያለው? ከእኛ ጋር ማን አለ? ከእኛ ጋር ማን አለ? እግዚአብሔር አለ። አንወድቅም። እኛን የሚጠብቅ፣ የሚንከባከብ፣ የሚያኖረን፣ የሚረዳን ማን ነው? እግዚአብሔር ነው። መልአኩን እየላከ ያድነናል። ክፉ እንቅፋት ቢመጣ፣ ክፉ ችግር ቢመጣ እግዚአብሔር መልአኩን ይልካል፣ ያስወግደዋል፣ ከኛ ይወገዳል። እንደዚያ ሁነን ግን እንድንወርስ የተሰጠንን አገር ሰማያዊት ኢየሩሳሌምን፣ ቅድም እዚያ ራእይ ዮሐንስ ምዕራፍ 22 ላይ ያየናትን ያችን አገር ለዘላለም እንኖርባታለን ማለት ነው። ክብር ለእግዚአብሔር ይሁን። እስኪ ግን በጸሎታችሁ ጊዜ አስቧት፣ አስቡ ራሳችሁን፣ የምንወርሳትን ምድር እዩዋት። መዝሙርም ሲዘመር፣ አገልግሎትም ሲደረግ፣ ቤተ ክርስቲያንም ስትሰበሰቡ፣ ገንዘብም ስታዋጡ፣ ስትጣሉ፣ ስትታረቁ፣ በሁሉም ጊዜ ግን ያችን ሀገር አስቧት። እንዴት ሁኜ ነው ማገኛት? እየተጣላሁ እያለሁ የምጣላበት ለከንቱ ነገር ነው። ማታልፍ መንግስት አለች እኔ የምወርሳት። ምን ብዬ ነው ከሰው ጋር ምጣላው? ለሚቀረው ዓለም እግዚአብሔር እኮ እያስተማረን ነው። እዚህ አውደ ምሕረት ላይ ስንት የሞቱ ሰዎች ተጋድሞ ፍታት ተፈቷል። ታስታውሳላችሁ? እኛ ጋር አብረው ደግሰው ያበሉ የነበረ፣ ደግሳችሁ የጠራችኋቸው፣ በክብር ያስቀመጣችኋቸው፣ በክብር ያስቀመጧችሁ፣ የተቀበሏችሁ፣ መልካም ቁም ነገር ካፋቸው እንደ ጎርፍ ያወጡ የነበሩ ባለ አእምሮዎች እጃቸው እግራቸው ታስሮ ሱፍ አልብሳችሁ በጥሩ ሳጥን ላይ አድርጋችሁ እዚህ አላያችኋቸው? ሳይናገሩ አፈር ተቆፍሮ ሲገቡ አላየንም? የምን ወዳቸውን አፈር ውስጥ ጥለናቸው ስንመጣ ያ ነው የሚያጣላን፣ ያ ነው የሚያፋጀን። ከዚህ የበለጠ እንዴት እንማር? ልንማረው የሚገባ ይህ ነው። እች ዓለም ለእኔ ከንቱ ናት፣ ምንም አትጠቅመኝም። ጌታዬ በደሙ የከፈታት፣ በዕንቁ ሰንፔር የተሰራች፣ በእግዚአብሔር እጆች የተሰራች፣ በቃሉ የተዘጋጀች፣ ንጉሥ ሆኖባት የሚኖር፣ ለዘላለም እንደ መላእክት ደስ ብሎ የሚኖርባት ሀገር አለች። ይሄንን ነው በአገልግሎታችን ላይ ልናስበው የሚገባ። እግዚአብሔር የሚያወርሰን ያንን ነው። በምድር ያለውን ገንዘብ ብንወርሰው ያልቃል። በሰማይ ያለውን ግን ለዘላለም ይኖራል። ሕይወታችን ያ ነው። ጊዜያዊው ነገር የሚያጣላን ከሆነ ዘላለማዊውን እናጣለን። ያ ሀብታም ባህራንን እንዳሳደደው ሰይጣን አሁንም እኛን እያሳደደ ነው። እስካሁን ድረስ ስሙ ተጠርቶ የማያውቅ፣ ገሌ በደለኝ እንጂ ሰይጣን በደለኝ ብለን አናውቅም። እንዲያውም አንድ ወንድም ምን አሉኝ፣ እባክህን እንዲያው ሰይጣን ማለት እኮ ሰው ነው አሉኝ። ሰው ሰይጣን አይደለም። ምክንያቱም ዝም ብለን በሰይጣን እናሳብባለን። ምንድን ነው ታሪክ አንድ ነገሩኝ። ምን ሲሄድ ሰውየው እንቅፋት መታው ይላል። ወይ ሰይጣን ብሏል እንዴ ደሙን እያዘራ ደሞቺ ጥፍራችሁ አካባቢ እንቅፋት ሲመታ በጣም ነው የምታመው። በባዶ እግሬ እሄድ ስለነበር አውቃታለሁ። እና ሰይጣን ባጠገብ ነበር አሉ። የሰው ስም አታጥፋ አስተውለህ አትሄድም አለ። ስለዚህ አሁንም ሰይጣን አይደለም አሉ። እንዴ ይሄማ ትክክል አይሆንም።
በእውነት ልንገራችሁ፣ ሰው ወደ አእምሮ ቢመለስና ቢያይ ቢያውቅ ኖሮ አይጣላችሁም ነበር። ምክንያቱም እስቲ ቆዩኝ፣ አሁን እናንተ ዛሬ 1,000 ዶላር ይሰጣል ብላችሁ ብታውጁ እዚህ ቤተ ክርስቲያን የእውነት ቢሆን፣ አይ ቢሆን ጥሩ ነበር። ይሄ በሙሉ መቀመጫ አይገኝም። 1,000 ዶላር ለማግኘት እንዲያውም ትራፊኩ ከዚያ ይደንቃቸዋል። ይህ አካባቢውን መኪና እንዳይጓዝበት ነበር የሚሆነው 1,000 ዶላር ለመውሰድ። ለምንድን ነው እንዲያ የሚሆነው? ተስፋቸው የሚመጡት ሰዎች ለ1,000ዋ ብር ተስፋ አድርገው ነው፣ አውቀዋታል። ለምንድን ነው ግን የእኛን ተስፋ እንዲያ የማይሰበስበን? ምክንያቱም ከእግዚአብሔር ጋር ያለን ግንኙነት የላላ ስለሆነ፣ ያልጠበቀ ስለሆነ። አሁን ብዙ ጊዜ እንጠይቃቸዋለን። እስቲ እግዚአብሔር የምትወዱ ወደ ላይ፣ እግዚአብሔር የምታውቁት? አዎ እናውቀዋለን። አቤት ውሸት! በጭራሽ መተዋወቅ የለም። መተዋወቅ ማለት በጸሎት ስንበረታ፣ ከእግዚአብሔር ጋር ስንገናኝ፣ ከእሱ መልስ የቃል ልውውጥ ሲኖር ነው። ለጸሎት ስንተጋ፣ ከእሱ ጋር መገናኘት መነጋገር ስንችል፣ ከቃሉ ጋር መገናኘት ስንችል ነው። ያ የሆነ እንደሆነ ጌታዬን አውቀዋለሁ፣ ያ ካልሆነ ግን አላውቀውም። ብዙ ጊዜ አባቶችም አልመለሱልኝም። ሰይጣንን ታውቁታላችሁ? ሰይጣንም ያውቀዋል? ዝምታ። አዎ፣ ካላወቃችሁት አልቃችኋል ማለት ነው። የጠላትን ስትራቴጂ የማያውቅ ወታደር በቃ ጦርነት በተከፈተ ጊዜ አላቂ ነው በሙሉ። ጠላቱን የማያውቅ ይወድቃል። ዲያብሎስ ጠላታችን ነው። እኔ አውቀዋለሁ። አካል ገዝቶ ሲሰራ እኔን ለመጣል ሲንቀሳቀስ አይቼዋለሁ። ግን በጣም የሚደንቃችሁ ነገር ተንተንኩ ለወዲቅ እስመ እግዚአብሔር አንሳኒ፣ ለመውደቅ ተፍገመገምሁ፣ እግዚአብሔር ግን አነሳኝ። ያ ነው። ጠላትን ልታውቁት ያስፈልጋል። እኔን የሚጠላኝ ሰው ከዚህ ማንም የለም። ሰው ሰውን አይጠላውም በተፈጥሮ። ሰውን ሰው እንዲጠላው የሚያደርግ ግን ይሄ ክፉ ሰይጣን ምንጊዜም እየተከተለ ልክ እንደዚያ እንደ ባህራን ባህራንን እንደሚያሳድደው ያንን እምቡጥ ሕፃን ያሳድደው እንደነበረው ሀብታም ሰይጣንም እየተከተለ ነው። ምክንያቱም ወራሾች ስለሆነ፣ የእግዚአብሔር ቤት ወራሾች ስለሆነ፣ የመንግስቱ ወራሾች ስለሆነ። እግዚአብሔር ግን መልአኩን እየላከ ክንዳችንን ላጥ እያረገ እያወጣ ከተራራው ያስቀምጠናል። በእምነት እንቅረብ። እግዚአብሔር በእውነት መልአኩን ልኮ ያድነን፣ በምሕረቱ ይታደገን። በእውነቱ ከእናንተ የተሻልኩ ሁኜ አይደለም ይሄን ስነግራችሁ፣ ግን እግዚአብሔር ያቀበለኝን ብፁዕ አባታችን ሲያዙኝ ላካፍላችሁ ብዬ ነው። እግዚአብሔር መልአኩን ልኮ ካዳናቸው ሰዎች አንዱ ነኝ። እግዚአብሔር ይመስገን። የዛሬ 23 ዓመት፣ ዛሬ 22 ዓመት ፈተና ላይ ችግር ላይ ነበሩ። በጣም ቋንቋዬ አማርኛ ይሁን ኦሮምኛ ወይ እንግሊዘኛ ይሁን ፈረንሳይኛ አላውቀው፣ ሰው አይረዳው። እኔ የምናገረው ቋንቋ ሰው አይምሮ ላይ አይገባም። ሰው የሚናገረው ደግሞ ወደ እኔ አይመጣም። በአጠቃላይ ግን ፍልሚያ ላይ ነበሩ ለ22 ዓመት። ይደንቃችኋል። ያ የጦር ሜዳ ሰልፈኛው፣ ተዋጊው፣ አሸናፊው፣ በግራና በቀኝ የሚቀላ ሰይፍ ያለው ማን ነበረ? እግዚአብሔር በፊቴ ይሄዳል። እኔ ደካማ ቁስለኛ እያነከስኩ እሱን ስከተለው፣ እሱ ግን በግራ በቀኝ በግራ በቀኝ እየቀላ አየው፣ ተመልከቱ፣ በሽበት አጅቦኝ አባት አድርጎኛል። እስካሁን ድረስ እግዚአብሔር ይመስገን። በቋንቋዬም መግባባት ችያለሁ። መልአኩ በፊቴ ይሄዳል።
አሁንም አባታችሁን ይዛችሁ እናንተም መልአኩ በፊታችሁ ይሄዳል። መልአኩ በፊታችሁ ይሄዳል፣ ያበጥረዋል ሰይጣንን። ቀድሞ እንደረገጠው ያንን ዘንዶ እንዳዋረደው ዝቅ እንዳደረገው ዛሬም እግዚአብሔር አምላካችን ከእግራችን በታች ዝቅ ያደርገዋል፣ ያዋርደዋል። እኛም የአባታችንን ቤት ወራሽ እንሆናለን። እግዚአብሔር የሰማነውን በልቦናችን ያሳድር፣ ይቆየን።